በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በአገልግሎታችን እንትጋ።
ማህበረ ቅዱሳን የዩኬ ንዑስ ማዕከል
ከዩናይትድ ኪንግደም እና አየርላንድ ሀገረ ስብከት ሰንበት ትምህርት ቤቶች አንድነት ጉባኤ ጋር በመተባበር የተዘጋጀ አብይ ጉባኤ።
ለሰንበት ትምህርት ቤት አገልጋዮች
ተገቢና ወቅታዊ የሆነ ልዩ መርሃ ግብር።
ቅዳሜ መስከረም 28 2015 ዓመተ ምህረት
ወይንም 8 October በ UK ሰዓት አቆጣጠር ከምሽቱ 7 PM እስከ 9 PM
በዙም ቀጥታ ስርጭት ይተላለፋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ስርዓት፣
ትውፊትና አስተምሮ ተጠብቆ ሳይለወጥና ሳይበረዝ
ከትውልድ ወደ ትውልድ እንዲተላለፍ ለማድረግና ተተኪ ሕፃናት ወጣቶችን ለማፍራት
እንዲሁም ምዕመናንና ምዕመናት የተዋህዶ ስርዓትና ትውፊት በውል እንዲያውቁና እንዲረዱ
በተማሩት እንዲጸኑና የመንግስቱ ወራሾች እንዲሆኑ ለማድረግ ሰንበት ትምህርት ቤት ያላት መንፈሳዊ ኃላፊነት እጅግ ከፍተኛ ነው።
ይህም መርሃ ግብር የተዘጋጀው ሰንበት ትምህርት ቤት ያለባትን ኃላፊነት እንድትወጣ ለማድረግና
በስደት ሀገር ያለውን የሰንበት ትምህርት ቤት አገልግሎት ወቅታዊ የሆኑ ተግዳሮችን
መፍትሄዎቻቸውን ተረድተው እንዲያገለግሉ ለማድረግ ታስቦ የተዘጋጀ ጉባኤ ነው።
ስለዚህም እርሶ በዚህ ልዩ መርሃ ግብር ላይ በመሳተፍ
መንፈሳዊ ዕውቀትን ጸጋ እግዚአብሔርን አግኝተው የሰንበት ትምህርት ቤት
ፈተናዎች እንዲከስሙና አገልግሎቷ እንዲጠናከር የበኩሉን አስተዋጽኦ ያድርጉ።
የጉባኤው ተጋባዥ እንግዶች
ጸሐፊ ጥበብ አብርሃም ሰለሞን፣
ወይዘሮ ሂሩት ጊሸን የስነ ልቦና ባለሙያ ከአሜሪካን።
ቀንና ሰዓት ቅዳሜ መስከረም 28 2015 ዓ.ም ወይንም 8 October
በዩኬ ሰዓት አቆጣጠር ከምሽቱ 7 PM እስከ 9 PM
በቀጥታ በ Zoom link ተጠቅመው ጉባኤውን ይከታተሉ። የሰንበት ትምህርት ቤት አገልግሎትን ወቅታዊ የሆኑ ተግዳሮችንና መፍትሄዎችን ማወቅ
አገልግሎታችን የተቃና በረከቱም የተሟላ እንዲሆን ያደርገዋልና
ይህንን አስፈላጊ መርሃ ግብር ለሌሎች ተደራሽ እንዲሆን መልእክቱን በማጋራት
እርሶም ድርሻውን ይወጡ። በአገልግሎታችን እንትጋ።
በአገልግሎታችን እንትጋ።
በአገልግሎታችን እንትጋ።
ማኅበረ ቅዱሳን የዩኬ ንዑስ ማዕከል ከዩናይትድ ኪንግደምና አየርላንድ ሀገረ ስብከት ሰንበት ትምህርት ቤቶች አንድነት ጉባኤ ጋር በመተባበር።